ኧረ ጭራሽ ጭራሽ ትግደረደራለች። ያገባም አገባ ያጨም ቶሎ አጨ ተሙ ብቻ ቀረ ጺሙን እየቋጨ ተብዬ።
ኧረ ጉድ ኧረ ጉድ!
አሮጊቶች ማለት ነው ባስ ውስጥ ወይም እንትን ሽማግሌዎች።
እሺ።
እናንተ ትልልቅ አይደላችሁ? ለምን አሞቱም? ማርያምን ለምን አሞቱም?
አንዳንድ ጊዜ መናገር ስለቻለን ብቻ ባቃችንን እንዲበርግደን ባዶ ጭንቅላታችንን ሙዚየም ይዩልኝ ተብሎ አደባባይ አይወጣም።
ኧረ ጉድ ኧረ ጉድ!
Guys፣ ልጄ ተረት ልትነግራችሁ ነው።
እሺ።
ማንም ሰው scroll እንዳያደርግ ንገሪያችሁ። እሺ ማሪ።
እሺ።
ያዳምጡሻል።
የላም በረት።
ኧረ ጉድ ኧረ ጉድ!
የአስገድዶ መደፈር ለሚደርስባቸው ሴቶች መልካም ዜና የተሰማ ይመስላል።
እንደ ውሻ ተጣብቀ ኋላ ላይ ሲላቀቅልህ እንደ fountain እንዲህ እያደረግህ ትሸናታለህ።
ኧረ ጉድ ኧረ ጉድ!
አባይን አልፌ አልፌ ወንዙን ተሻግሬ።
Art ከማሳደግ አሪቲ ማሳደግ ይቀላል ተብሎ ተተርቶብን ነበር።
ኧረ ጉድ ኧረ ጉድ!
ጀምሯል ጀምሯል።
ሰላም ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። ዛሬን የተለመደው በአዳዲስና አጃይብ በሚያሰኙ እጅን ባፍ በሚያስጭኑ ወይ ጉድ ያሰኙ ቪዲዮዎችን ሰብሰብ አድርገን ከእናንተው ለእናንተ ይዘንላችሁ ቀርቤያለሁ። ከቪዲዮቹ ጋር እኔ ወንድማችሁ ተሙ ንጉሴ እንዲሁም ከካሜራ በስተጀርባ ክዶሩ በተን አድርጎ ነስንሶ ከሽኖ እንዲሁም ቀምሮ የሚያቀርብላችሁ ውድ ወንድማችን ግሴ ግስላው የማር ወለላው ማፊ ሙሽክላ ሰበክታ ሙስጠኒ ከህመም አገግሞ መጥቶልናል።
ወየ ወየ።
ሁላችሁም thank you እያልን ቤተሰቦች እዚህ ቤት ውስጥ የትኛውንም cash ገንዘብ አንቀበልም። ቼክም አይሰራም። እኛ ጋር የሚሰራው የ subscribe button ኗን አርጋችሁ ከርበት ብላችሁ የደወል ምልክቷን ለ notification አርጋችሁ ከርበት ብላችሁ የ like ምልክቷን ለማበረታቻ ስታደርጉ ልባችን በደስታ ይላል ማለት ነው። እዚህ ቤት ውስጥ ምርትና አገልግሎቶቻችሁ ማስተዋወቅ ከፈለጋችሁ በራችን ክፍት ነው። ሁሌም እንደምንለው ከስር በማስቀምጥላችሁ የ social media link ኦቻችን እየገባችሁ ተሙዬ ይሄን product እስቲ ለህዝብ አድርስ በሉኝ፣ አደርሳለሁ። ቤተሰቦች 100,000 subscribe ልንገባ ግምጃ ቤቱ 3800 ቤተሰብ ብቻ ነው የቀረህ ብሎኛል። ዳዬ subscribe እያደረግን ወደ 100,000 subscribe እንሂድ እላለሁ። Like እያደረግን ወደ ቪዲዮ። የዘንድሮ ተማሪ ያጨበጭባል ሰው። ኧረ ጭራሽ ጭራሽ ትግደረደራለች። አይኗ ጨፍ
Surprise!
ምን ማለት ነው አሁን እንዴ? በዚህ ከቀጠልን ዝም ካልናቸው ልጅ ለእናቷ ምጥ አስተማረች ይሆንና ተገልብጦ እንዴት ቀለበት ማድረግ እንደሚቻል እንዴት የቱ ጋር ነው የሚደረገው የሚለውን መጥተው lecture ይሰጧቸዋል። ለዚህ እኮ ነው ጣጣ የምትላለች እድሜ ልክ ከማዘን አንድ ጊዜ መቅዘን ይባላል። አንደኛችሁን አናታቸውን በትርካችሁ እርሶም ጤና ልጆም ደህና የሚለውን የቤተሰብ መምሪያ መርህ በመከተል ቤተሰቡ መታደግ ይችላሉ ማለት ነው። እንደ ሀሳብ ነው። ቤተሰብ የዘንድሮ ህፃናት እንዴት ነው በ180 እየነዳችሁት ያላችሁ? ኧረ አረጋጉት። እንዲህ ፍጥነት እድሜን ነው የሚቀንሰው። እንዳትቀሉ። እኛ እኮ በፊት በፊት የቃቃ ባልና ሚስት ስንባል ራሱ ከቤት አንወጣም ነበረ አፍረን። በዛ ምክንያት አይደል ያሁን ጠሮብን ያገባም አገባ ያጨም ቶሎ አጨ ተሙ ብቻ ቀረ ጺሙን እየቋጨ ተብዬ የተሰረተብኝ። ጭራሽ ታገብኛለሽ።
ጉድ! ኧረ እንደው ዘመኑ።
እንኳንም ንጉሴ ያላየ ጃር ነው የሚያንጠለጥልብህ። እኔ የሆነ ሰዓት ጤና ጣቢያ መስሎ የነበረ ቀለሙን ሁላ ሳየው
ሊገረዝ ሄዶ ነው ይመስለው።
እንደዚህ አይባልም። እዚህ ደስ አይወዱም። ለማንኛውም ወላጆች ጉዳችሁን እያያችሁ ለማለት ያክል ነው። ትምህርት ውሰዱ። ልጆቻችሁ ትምህርት ቤት ሲሄዱ ምን እያደረጉ ነው ብላችሁ እስቲ በሳምንት በሳምንት ተውት፣ busy ልትሆኑ ስለምትችሉ በወር አንዴ እንኳን ሄዳችሁ ልጄ እንዴት ነው፣ አቅሙ እንዴት ነው፣ ትምህርት ላይ ያለው እስቲ check አድርጉ። ጉዳችሁን ትሰማላችሁ። በእኔ ይሁንባችሁ። ግማሹ ወላጅ ልጁን እንደዚህ እያደረገ ያሳድጋል። አንዳንድ ወላጅ የተባረከ ደግሞ እንደዚህ በሚያምር ሁኔታ ልጁን ያሳድጋል። ይኸውልኝ እስቲ።
አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ በሰማይ የምትኖር ስምህ ይቀደስ። አሜን።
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 ወላዊ እወድሻለሁ፣ እስካበልዬ እወድሃለሁ። አሽጉጉ እማዬንና አባቴን ጠበቅልኝ።
እናቴንና አባቴን ጠብቅልኝ። ወይ ሲተኛ ነው።
እንዲህ ያሰኩሽም እማዬ።
የኔ እናት እንደው የኔ እናት እንደው ፈጣሪ አምላክ ያሳድግ በጥበብና እንደው በሞገስ ያሳድግሽ። ሌላ ምን እላለሁ? የምሬን እኮ ነው የምላችሁ። ቤተሰብ ከአንደበቱ የሚያወጣውን ነው ልጅ ቅልብ የሚያደርገው። እናንተን ያላከበሩ ውጪ ሲወጡ የማን ልጅ ነው የሚባለው አይደል? አዎ። አሁን እንዳጥረገረግናቸው ድሮ የሚያሳቸው ልጅ ሆኖ መች ሊረባ ስለሚባል በስነ ስርዓትና በሞገስ አሳድጓቸው። የአሁን ወላጅ ልጅን እንደዚህ በስነ ምግባር አንጾ እንደማሳደግ ስልክ፣ ላፕቶፕና ታብሌት አንስተን እንሰጣለን። ደህና መጽሐፍ ቅዱስና እንደ ቁርአን ሰጥቶ በስነ ስርዓት ልጅን አንጾ እንደማሳደግ ከዛ ልጆቹ ስልካቸው ሲፈተሽ ሌላ ታሪክ ውስጥ ናቸው። እጅን ባፍ አስጭኖ እንደ ሎጥ ሚስት የጨው ሐውልት አድርጎ የሚያስቀር ነገር ታያላችሁ ስልክ ውስጥ። በአስራ ምናምን ዓመት ውስጥ ያሉ ልጆችን የመቶ ምናምን ሺህ ብር አይፎን ገዝተን እየሰጠን ቀጥ አድርገን ወደ ሲኦሉ በየትምህርት ቤቱ የእርቃን ቪዲዮና እንዲሁም የእርቃን ፎቶ የሚለቀቅባቸው በልጅነት ስልክ እየሰጣችሁ ነው። ስልክን ብትሰጡ ላፕቶፕን ብትሰጡ ጥቅምና ጉዳቱን ነግራችሁ ብትሰጡ እንኳን የተሻለ ነው። ነገ ከነገ ወዲያ ስልካቸው ሌላ ነገራችሁ ሲታይ እርቃን ፎቶ፣ በልጅነት text መጻጻፍ፣ I love you baby፣ Testimony ስንት ነገር ውስጥ ነው የሚገቡት።
Testimony።
እና በድብቅ check አድርጉ እስቲ text፣ ፎቶ፣ ቴሌግራም፣ ኢንስታግራም፣ መኒግራም። መኒግራምስ ለነገሩ እሱ ያጠፋቸዋል፣ አዎ፣ ያበላሻቸዋል።
ያጠፋቸዋል።
እሱን ለእኔ ትሰጡኛላችሁ። ለእነሱ ግን ይሄንን check አድርጉላቸው። ማየውን ነገር መስጠት ከፈጣሪም ጋር ያጋጭላል። ሳንሱሬት ጥለኗል። ይቺን ነገር በደንብ ስሙልኝ።
እኔ ብቻ ነኝ ግን የሀበሻ ባሎች ባህሪ በቃ ሊጨበጥልኝ ሊያዝልኝ ግራ ይገባኝ። ይህንን ቪዲዮ እስኪ share፣ repost፣ copy link አድርጉት። እናንተንም ገጥሟችኋል ወይስ እኔ ጋር ብቻ ነው? በእርግጥ የፈረንጅ ባል ስለማላቅ ነው። የሀበሾቹ ግን አንዱን ለዩልን።
ምን ገጥሞሽ ነው?
ውይ የኔ ፍቅር መጣ። ደግሞ አቦል ቡና ላይ ነው የመጣ። እስኪ አንተ ልጅ ዞር በል።
አይ ሚስት ምንድን ነው ካስወጥቶ ነው?
ሳይቀዘቅዝ
ምንድን ነው የለበሽው?
በርዶኝ እኮ ነው ቅቤ ተቀብቼ አናት የደረቀ የኔ ፍቅር።
ቆይ ይሄን ቲሸርት ጥዬው ነበር እንዴ? ቤቱ እንዲያስጠላኝ ያደረግሽው ስመጣ ስመጣ።
ቲሸርት ጥዬው ነበር። አረ በቀጣይ ቀን
ታፈሱ ነይ በሩን ክፈቺ።
Wow።
የኔ ፍቅር መጣህ አይደለ?
የት ልትሄጂ ነው?
ኧረ የትም ልሄድ አይደለም።
የት ሄደሽ ነበር ታዲያ?
እንዴ?
የትም አልሄድኩም። ቡና እያፈላሁ እኮ ነው።
እንደዚህ ለብሰሽ ነው የምታውቂው? ማለት ይሄ ጅል መስልሻለሁ እንዴ?
እንዴ?
ምንድን ነው ጅል መስልሻለሁ ማለት ነው?
የት ሄደሽ ነው ወይ ደግሞ የት ልትሄጂ ነው?
የትም አልሄድኩም። ተንኳተትሽ ኮተታም መሰልሽ፣ ቤቴን እንድጠላ አደረግሽኝ አላልክም? ስለዚህ ዛሬ ደግሞ እንደዚህ ሆንኩኝ። ምንድን ነው የምትለኝ?
አይ ይሄም በዛ።
አንዱን ለይልኝ እንጂ።
እውነትሽን ነው። አንዱን ለይላት። እውነትሽን ነው። እውነትሽን ነው። ይሄማ የባህሪ ከባድ የባህሪ ለውጥ ነው። ይቺ እንደው እንደ ቀልድ ተደርጋ ተነገረች እንጂ የብዙዎችን ቤት ያፈራረሰች ነገር ብትኖር ይቺ ጉዳይ ናት። እቲ አንቺም ትንሽ ገነን አለች። በዚህ ልክ አይደለም ተሽሞንሞኝ ማለትም፣ ነገር ግን መዝረክረኩም ይበል የሚያሰኝ አይደለም። ራሳችሁን መጠበቅ፣ ሸንቀጥቅጥ እያላችሁ ያን የነበራችሁ mood ያንኑ ማምጣት እሱ ለትዳርም እንደ appetite ም ስለሆነ መልካም ነው። አንተም ራሱ ምን አይነት ቆሌ መግፈፍ ነው እንደዚህ የምትናገራት? ከሆነም ቁጭ አድርጋ በስነ ስርዓት መናገር ነው። ትዕቢት እኮ ነው። በስነ ስርዓት ቁጭ አድርገህ የኔ ውድ በፊት የነበረሽ አለባበስ፣ አዎ በፊት የነበረሽ አለባበስ ምን ሆኖ ነው እንትን ያለው? ይሄ እኮ ልክ አይደለም ብለህ ቀሚሷን ገዘት አድርገህ ለቤት የምትለበሰዋን ይዘህ መምጣት ነው። በመላ መኖር ነው። እኔ ልምከርህ፣ አሁን ገና ቴክኖሎጂ ስራውን ሰራ። ይኸውልኝ።
የአስገድዶ መደፈር ለሚደርስባቸው ሴቶች መልካም ዜና የተሰማ ይመስላል። ወንዶች ደግሞ ለጥንቃቄ እንዲጠቅማቸው ይህንን መረጃ አድምጡት።
ስሙት።
የመደፈር ጥቃት ለሚደርስባቸው ሴቶች እንግዲህ መልካም ዜና የተሰማ ይመስላል። በምስሉ ላይ የምትመለከቱት ይህ Rape X የተባለ ሴቶችን ከአስገድዶ መድፈር የሚከላከል መሳሪያ መሆኑ እንግዲህ እየተገለጸ ይገኛል። ሴቶች እንደ tampon በ applicator አማካኝነት እንግዲህ እንደሚያስገቡት ነው እንግዲህ የተነገረው። ማንኛውም ሴቷን ለመድፈር የሚሞክር ወንድ እንግዲህ በዚህ በመሳሪያው አማካኝነት በመሳሪያው እሾህ ላይ ራሱን ይወጋል ነው የተባለው። በመቀጠል እንግዲህ ምን ሊፈጠር እንደሚችል አስቡት። አስገድዶ ለመድፈር ሲሞክር እንግዲህ በዚህ መሳሪያ እሾህ ከተጠቃ በኋላ ለማስወገድ የግድም ወደ ድንገተኛ ክፍል መሄድ ይኖርበታል ማለት ነው። ሴቶች በዚህ ጉዳይ ምን ትላላችሁ? ሀሳባችሁ አጋሩ።
እንደው አሁን አሁንማ በተለይ አሁን ቅርብ ጊዜ trend ሆኖ ነበር እኮ መድፈር። ቢገኙ ቢሰለቡ ሁላ ደስታችን ነበረ። አሁን እንደሆነ ቴክኖሎጂ አሁን አሁን ገና በጎ ነገር ሰራ። ስንት እህቶቻችንን ደመከልብ ያደረገ፣ ስንት እንደው ከቤት እንዳይወጡ አሸማቆ ያስቀመጠ፣ ወንዱም እዚህ ቁንጨጮ ላይ ወጥቶ እንደው መቆጣጠር አቅቶት እህቱን ተነስቶ ሲደፍር፣ እንደው እናቱ የምታክልን ተነስቶ ሲደፍር ነበር። ዛሬ ገና ግን የሚያሰኝ ነገር ነው። እሰይ እኔ ራሱ እንዴት መሮኝ እንደነበረ ሽምቅቅ ነው የሚያደርገው ቪዲዮቹን ባየን ቁጥር። አሁን አገኘው ብለህ ተነኩስና እንደ ውሻ ተጣብቀህ ኋላ ላይ ሲላቀቅልህ እንደ fountain እንዲህ እያደረግህ ትሸናታለህ። በቃ ከነፍጥምጥሙ minus from this ማህበረሰብ በምን እንደምሸናት እናያታለን። እንደሚደፍሩ ወንዶችንማ ያቺ በስጋ ቤት ቢሏ ታውቋታላችሁ አይደለ? በእሷ flat ማድረግ ነበር ከነፍጥምጥሙ። የታባቱ። ከዛ በኋላ በኪስ ይዘህ ትዞራታለህ ነበር እያልክ።
ጉድ እኮ ነው።
ዝጋ።
የአመቱ ምርጥ እናት ብንላት ቅር ይላችኋል?
Guys፣ ልጄ ተረት ልትነግራችሁ ነው።
እሺ።
ማንም ሰው scroll እንዳያደርግ ንገሪያችሁ። እሺ ማሪ።
እሺ።
ያዳምጡሻል።
የላም በረት።
የላም በረት፣ የላም በረት።
እሺ። በላት።
እሺ። አዎ፣ እሺ።
አሙሙ።
እሺ።
ከዛ?
ከዛ እሺ።
ድጋሚ።
ማን አለ እንደዛ?
በቃ አለቀላት።
አህያው።
አህያ ነው እንዴ?
እሺ፣ ከዛስ? ኩኩስ። እሺ።
በቅ።
እሺ ቤክ፣ ከዛስ? ተረቷን ጨርሳለች። እናመሰግናለን።
አንደኛ አንደኛ ምር እንደዚህ ነው ከልጅ ጋር እንደዚህ መጫወት፣ ጆሮ ሰጡ። የአሁን ወላጆች ሁላችሁንም ማለት ሳይሆን ከልጆቻችሁ ጋር እንደዚህ መጫወት ሲገባችሁ ልጆቻችሁን ወልዳችሁ ይሁን ከ Play Store እና ከ App Store ላይ download አድርጋችኋቸው ይሁን በ delivery አስመጥታችሁ ይሁን አይታወቅም። ልጆቻችሁ እዛ ስልካችሁን ይዛችሁ እናንተ እዚህ ነው። እንደዚህ ከልጅ ጋር እንደዚህ አንድ ላይ ተጣጥማችሁ እህ ብላችሁ ሰምታችሁ እንትን ብትሉ ስንቱ በ stress ራሱን አያጠፋም ነበረ።
ስንት ቁም ነገር ሰማነው።
እና አሁን social media ላይ ከሚሰሙት አሉባልታና ቡትረፋ የእሱ አይሻልም?
ይሻላል።
እንዴ? ስንት ነገር ልጅነቴን ነው ያስታውሰኝ። ቁም ነገር ነው ያወራችሁ። እንደውም ኋላ ላይ ያለቻት ነገር
ልቤን የነካኝ። ስሜታዊ አትሁን።
አይደለም።
ልክ ነው የተናገረችው ነገር ስሜታዊ ያደርጋል።
Feeling ኡን ታውቀዋለህ።
አዎ።
አዎ።
አሮጊቶች ማለት ነው ባስ ውስጥ ወይም እንትን ሽማግሌዎች ልጅ አይደለሽ ለምን ይደክምሻል ምናምን። እንዴ እናንተ ትልልቅ አይደላችሁ? ለምን አሞቱም? ማርያምን ለምን አሞቱም? ስቀልድ ነው ደግሞ እንትን እንዳትሉ እንዳትንጫጩ። ግን ማለት ነው እግዚአብሔር እኔ ወገቤ 100 ዓመት ሆኖታል። 100 ዓመት ወንበር ካጡ ራሱ መሬት ላይ ነው ቁጭ የምለው። በቃ ይደክመኛል፣ ይደክመኛል።
አንዳንድ ጊዜ መናገር ስለቻለን ብቻ ባቃችንን እንዲበርግደን ባዶ ጭንቅላታችንን ሙዚየም ይዩልኝ ተብሎ አደባባይ አይወጣም።
ነውር ነው።
ነውር ነው። ከምዕራባዊ የሚመጣውን የታሸገ ምግብ እየበላን በዛውም ሰው አለማክበራቸውንና ጋጠወጥነታቸውን አንድ ላይ መብላት ጀመርን እንዴ? ጭራሽ እኮ አይምሯችን አርጦ ቀረሳ። ብታውቁት እኮ ይችን ሀገር እንደ ሀገር ቀጥ አድርጎ የያዛት የእናት አባቶቻችን እንዲሁም የትላልቅ ሰዎች ምርቃትና ጸሎት ነው። ጭራሽ እዚህ ኑሮ ላይ እርግማን ተጨምሮ። ኧረ እናቱ ተይ፣ ኧረ እናቴ አንቺስ አድሎሻል። ሀሳብ የሌለው ሰው ቂጡ ዘንባጣ ነው የሚባለው እንዳንቺ አይነት ነው። ለምን አትሞቱም እየተባለ ቀልድ አለ እንዴ ወገን? እናንተ እርግማን የሚባል ነገር አለ እኮ። እስከ ላይኛው ጫፍ ነው፣ ሰባት ዘር ነው የሚሄደው። ምን አይነት display መሰልሽ ልጅ ነሽ? ኧረ እባክሽ ማደጊያሽን ይዘሻል። እናቱ የወገብሽ ችግር ከቆጣሪሽ ሊሆን ስለሚችል ቀድመሽ ቆጣሪሽን አሳይ። ስንፍናም ችግር ስለሚሆን ዶክተር ጋር ሄደሽ ማሳየት ትችያለሽ።
ስንፍናን ዶክተር ጋር
ምን ታደርገዋለህ? እንዴት ነው እንዲህ ጫማ መለካካት ውስጥ የገባችሁት? ቅርብ አካባቢ ያላችሁ ሰዎች ብሽሽቷ ስር ገብታችሁ ይመለድሻል ወይ ብላችሁ ሶስት አራት ጊዜ ቆንጠጥ አድርጉ።
ይለመድሻል፣ ይለመድሻል።
ይለመድሻልም ይመለድሻልም ያው ነው። አታርመኝ ዛ።
አሁን በ30 አመቴ ባገባ
እሺ።
አንድ አመት የውጭ ጸባዩን የውስጥ ጸባዩን አንድ አመት ለያለሁ።
በአንድ አመት።
ጥሩ ከሆነ በ32 አመቴ አረግዛለሁ። በ33 ወልዳለሁ። ያኔ ባይሞላም ያው 9 ወር ቢሆንም እንደዛ ወልዳለሁ። ከዛ በኋላ ግን ያለው እንደ እቁብ እንደወጣላት ሴት ዝም ብሎ መፈልፈል ነው ቁጥሩ።
እንዴ?
እስከ 40፣ 2 አመት ግፋ አንድ አመት ምናምን እያራራቁ ዝም ብሎ መጣሉ። ከዛ ማሳደግ ላይ ይዞ ማሳደግ።
እንቁላል አደረገች።
እንቁላል እንቁላል
እንሰራለን ቤተሰብ። የመጀመሪያው ልጄ ውሃ ይቀድልኛል፣ ቤት ይጠርግልኛል። ሴት ከሆነች ደግሞ እፍ ተገላገልኩ። ወጥም እንጀራ ምናምን ላይ እድሜ ሄዷል፣ እድሜ ሄዷል። ያው እድሜ ስለሄደ ታግዘኛል። ሌላው ደግሞ የሆነ ነገር ይሰራል።
እንትን ሀሳብሽ እኮ በጣም መልካም ነው፣ ይበል የሚያሰኝ ነው። በተለይ ትዳር ለመያዝ የሚያስፈልግበት okay የሆነ ሰዓት ላይ ነው። በ30 ዓመትሽ አገባሽ፣ በአንድ ዓመት ጸባዩን አውቀሽ በአንድ ዓመት ኧረ 32 ገጽ እንትን ነው የባል ባህሪ እንደዚህ ላጥ ላጥ አድርገሽ ስዕል ስዕሉን አይተሽ ላሽ የምትይው። ይኸውላችሁ ገንዘብ በ20 ልብ በ40 ዓመት ነው የሚባለው።
ለወንድ ነዋ።
ለሁሉም በ20 ነው።
ለወንድ ነው።
ሁሉም ተፍ ተፍ ማለት አለበት። እሱ በበፊቱ ነዋ እንዴ ወንዱ ሴት
ልክ ነህ፣ ልክ ነህ።
እኔ ተሳሳትኩ።
አየህ አየህ፣ ዛሬ ሳትክ። አዎ የሚለው ደግሞ እየቀነሰ ነው። ጉንፋኑ እስኪለቀው ድረስ ነው። ሀሳብሽ ጥሩ ነው። በ30 ዓመትሽ ምናምን ማግባትሽ መልካም ነው። ነገር ግን ከትዳር በፊት ነው መጠናናት። አሁን ችግር እየሆነ የመጣው ምንድን ነው? መፋታትን እንደ አማራጭ አድርገን እያሰብን ትዳር ውስጥ መግባታችን ነው። ከጣመኝ እቀጥላለሁ፣ ካልሆነ እፋታለሁ እያልን ትዳር ላይ ቀድመሽ አጥንተሽ ወደ ትዳርሽ መግባት ነው። ከዛ በኋላ ምንም ቢፈጠር ወደኋላ የስልታዊ ማፈግፈግ ምናምን አይሰራም። ቁርአኑም መጽሐፍ ቅዱስም የሚለው ተቻችለህ ኑር ነው። ተቻችለህ ከባልሽ ጋር ትኖሪያለሽ። ቀምሼ ላሽላለሁ አይሰራም። ይሄ ሁላችንም የምንሳሳትበት ምክንያት ነው። ለምትፋቱ ቤተሰቦች ደግሞ ምክሬ ምንድን ነው? ከመፋታታችሁ በፊት ለልጄ ምን ያህል መስዋዕትነት እከፍላለሁ የሚለውን ጭንቅላታችሁ ውስጥ አስቀምጡት። ምክንያቱም ልጁ የሚጣልበት ጠባሳ በ surgery የሚወገድ እንኳን አይደለም። አቀንጭሮ የሚያስቀረው kwashiorkor የሚያስይዘው ነገር ቢኖር የእናትና የአባት መለያየት ነው። አባት አይኖርም፣ እናት አይኖርም። ይህ ማለት ሁለት ቤት ያለው ሰው ተቆጣጣሪ አይኖረውም ማለት ነው። እና እያሰባችሁበት። ጦና ነሽ።
አባይን አልፌን አልፌ ወንዙን ተሻግሬ ደጀንን አልፌን አልፌ ማርቆስን አልፌ ጎጃም ላይ ጎጃም ላይ ጎጃም ላይ አለኝ ጉዳይ አለኝ ጉዳይ ባህር ዳር ባህር ዳር።
አቤት art፣ አቤት art! እንደው social media ው ላይ ክፉ ክፉ ነገር በመብዛቱ ምክንያት አቅም ያላቸውን ልጆች እንደው እንዲህ ማበረታታት አቅቶን art ከማሳደግ አሪቲ ማሳደግ ይቀላል ተብሎ ተተርቶብን ነበር። አቅም ያላቸው እንደው መስራት የሚችሉ ጣናነሽን ቁጭ ነው ያደረጋት። ጣናነሽ ምን እንደሆነች ላታውቁ ትችላላችሁ። ጣናነሽ ማለት ከጅቡቲ ወደብ እስከ ጣና ሐይቅ ድረስ በመኪና ተጭና የሄደች መርከብ ነች። እሷን ለማሰብ ነው ይሄንን ይዞልን የመጣው። ወንድም አለም ትችላለህ፣ በርታ፣ ጎበዝ። ትንሽ ቅር ያለኝ የልጅቷ ጭንቅላት ትንሽ ሳይዙ አንሷል። ባይሆን የኔም ብትጠቀመው ከነ ወደቡ ይሰራላል። ደረቅ ወደብ። አንተ ጥርስ ይርገፍ። Part 2፣ part 1 አምልጦናል ማለት ነው። አከራይም ብር መጠየቅ እ? ድፍረትህ።
Hello።
እ?
ሰላም ነው?
ጓ ብሎ ነው የሚያወራው።
አውቀኸኛል። ተከራይ ነኝ። ከአንተ ቤት የተከራየሁት ልጅ።
እሺ።
Okay፣ መጣልኝ። ታወቅኩ።
ሰላም ነዋ።
አስታወሰው።
አለሁ አለሁ። ሰላም ነው። ምን እግር ጣለ?
አለ። አይ ወሬ ዛሬ ነው ወር ኪራይ የምከፍልበት ቀን ዛሬ ነው።
አሃ፣ የቤት ኪራይ ቀን።
ብር ልታስገባ ነው? Account ላክ።
Account እልክልሃለሁ፣ ብር አስገባልኝ አንተ።
እንዴ?
Account እልክልሃለሁ፣ ብር አስገባልኝ አንተ።
አሎ አሎ።
አቤት።
ኧረ ወይኔ።
Account ልክልሃለሁ ብር አስገባልኝ ነው ያልከው?
አዎ።
ምን ነው ያከራየኸው እኔ ነኝ የተከራየኸው አንተ ነህ?
ጊዜው ከእውነትህን ነው።
ያከራየኸኝም አንተ ነህ።
እሺ።
እና ምን ተደበላለቀብህ ብዬ ነው።
ተደበላለቀ።
ሁልጊዜ እኔ መክፈል አለብኝ እንዴ ታዲያ አንተ ቤት ቢሆን?
አሃ። ስለዚህ አውቁም ማለት ነው።
አዎ እንደዛ ነው። Account እልክልሃለሁ አስገባልኝ። ወንድም አለም ፈልጌው ነው።
ወንድም አለም።
ፈልጌው ነው።
ወንድም አለም ምንድን ነው? ኧረ ሰው ተሳስተህ ነው ወይ እየቀለድክብኝ ነው? ምንድን ነው አንተ?
ወይኔ፣ ኑሮ በዚህ ሁኔታ ከቀጠልማ በ30 በ30 እውነት ነው ከአከራዮቻችን ብር መቀበላችን አይቀርም። ልክ 30 ሲመጣ እኮ ተከራይ ቆሌው ግፍፍ ነው የሚለው። ግን ያንተን ድፍረት ሳላደንቅ አላልፍም። ጎበዝ ነህ እውነት። አከራይን ብር ከከፈልክ ኧረ ትችላለህ። ይሄ prank ሳይሆን ፍራንክ ነው የሚባለው። ለማንኛውም ድፍረትን ሳላደንቅልህ አላልፍም። ያው ማታ ቤት ስትገባ ቆንጆ ድግስ ይጠብቅሃል። በቢጫ ፌስታል እጂ ኩርታ የለችም፣ በእሷ ይዘህ የገባትን በእሷ ይዘህ ትወጣለህ። አይዞ ወንድሜ አይዞ። ይሄ social media አይደለም ከኪራይ ቤትህ ከአይምሮ ነው የሚያስለቅቅህ። ይሄ ቻናል ከዘር፣ ከሃይማኖት እንዲሁም ከየትኛውም ነገር ነፃ የሆነ እንዲሁም ለመዝናናትና ለመማማር የተከፈተ እንደሆነ ታውቃላችሁ። ይሄንን ቪዲዮ ከምንም ጋር እንዳታገናኙብን። ቪዲዮውን አይተን እንመለስ።
ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመጽዋት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ።
ስሙ።
ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው። Finally ግን የልጅነት ጊዜ አብቅቶ መጠየቅ ስጀምር ጥያቄዎቼ ሊመልሱልኝ ፈቃደኛ አልነበሩም። አሁን አብዛኞቻችሁ የተረዳችሁት ከእግዚአብሔር ጋር የተጣላው፣ እኔ ከእግዚአብሔር ጋር አይደለም የተጣላሁት፣ የተጣላሁትኝ ከአስተምሮ ጋር ነበር። ለምን እኔ by default እዛ በመሆን የተነሳ ነጮቹን የማግኘት እድል ነበረኝ፣ አግኝቻቸው ነበር፣ አገኛቸውም ነበረ። ስለዚህ አውሮፓ ውስጥ ያለው ፕሮቴስታንት ምን እንደሚመስል በጊዜ ለመረዳት ቻልኩኝ።
So ምን ተረዳሁኝ? King James የጻፋቸው መጽሐፎችን especially መጽሐፍ ቅዱስን ሳየው ብዙ ጥሩ ያልሆነ ነገር አለው እና ኦርቶዶክስ የነበሩ ጓደኞቼን ደግሞ ጠይቃቸው ነበር እና ይመልሱልኝ ነበር። So ግራ አጋባ ነበረ። ካደግኩ በኋላ፣ ዩኒቨርሲቲ ከገባሁ በኋላ፣ በራሴ መንቀሳቀስ ስጀምር ግን፣ ትልልቅ ሰዎችን ማማከር ስጀምር የሆነ አሻጥር ውስጡ እንዳለ ገባኝ፣ በግሌ ማለት ነው። So መቀበል አቆምኩ። በቃ እኔ አልቀበልም ያልኩትኝ King James የጻፈውን ነው እንጂ መጽሐፍ ቅዱስን አይደለም። በግልጽ ደግሞ መናገር የምፈልገው King James ማለት ከተመሳሳይ ቤተሰብ ውስጥ ተወልዶ የመጣ ንጉስ ነው። Homosexual ነው። Demonology የሚል መጽሐፍ ጽፏል። እሱ ብቻ ሳይሆን Bible ን ደግሞ በራሱ መንገድ translate አድርጎታል። አስቀምጥላችኋለሁ መረጃዎቹን። So ይሄ ሰውዬ የጻፈውን ነገር ጽፌ ገነት ገባለሁ ብዬ ማሰብ አልችልም። ለምን? Character ኡን የሰውየውን ገጽ ራሱ አይቶ ማወቅ ስለሚቻል ማለት ነው። እንደምታዩት ነው። ይህን ሰሞን እንኳን ቢያንስ ይሄ ሰውዬ መጥቶ ይሄ ያለውን ነገር ሰምታችኋል። መለኮት የሆነውን ክርስቶስን ሰው ነው እስከሚል ድረስ ወርዷል። በልጅነታችን እየሰማነው EBS ላይ እያየነው ምናምን ያደግን ሰውዬ ማለት ነው። መጨረሻው እንደዚህ ሆነ።
ኢየሱስ ክርስቶስ በምድር ላይ ሲያገለግል አንድም ቦታ በመለኮት ያደረገው ምንም ነገር የለም። እንደ አንድ ጻድቅ ሰው በመንፈስ ቅዱስ ተቀብቶ miraculous የሆነ አገልግሎት አገልግሏል። ኢየሱስ ሰው ነው። እኔ የማመልከው የኢየሱስን አምላክ እንጂ ኢየሱስ ሰው የሆነውን ኢየሱስን አላመልከውም። እሱም ለመመለክ አልመጣም። ናና የኔን አምላክ አምልክ ነው ያለው። ስለዚህ ኢየሱስ አምላክ ነበረው፣ ይጸልይ ነበር፣ አምላኬ ብሎ ጠርቷል። ከሞት ከተነሳ በኋላም አምላኬና አምላካችሁ ብሏል። እኔ አምላክ አልባ ነበርኩ በኃጢአቴ። ዳግም በመወለድ ስመጣ የኢየሱስ አምላክ አምላኬ ሆነኝ፣ የኢየሱስ አባት አባቴ ሆነ።
ይቺ ደግሞ አለች። ይቺ መጣችና ደግሞ ምን አለች? ከኢየሱስ ጋር date አደረግኩኝ፣ እራት በላሁ፣ ወይን ጠጣን፣ shopping ሄድን ምናምን።
ቆንጆ እራት በላ። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
ስለ ፍቅረኛዬ ልንገራችሁ። ፍቅረኛ አለኝ፣ ኢየሱስ ይባላል።
ይህን ቪዲዮ ይዤላችሁ የመጣሁት በሰሞኑ social media ላይ እንዳየናቸው ሲዘዋወሩ ኢየሱስ ፍቅረኛዬ ነው፣ ከኢየሱስ ጋር date አደረግን፣ እንዲሁም ኢየሱስ በዚህ ዘመን ቢኖር ቲክቶክ ይጠቀማል አይጠቀምም የሚባሉ አጉል ድፍረት ያዘሉ ንግግሮች እየተበራከቱ እየመጡ ስለሆነ ራሳችሁን እንዲሁም ልጆቻችሁን መላ ቤተሰባችሁን ከእንደዚህ አይነት ነገር እንድትጠብቁና ልጆቻችሁን እንድታስተምሩ መልእክት ለማስተላለፍ ያክል ነው ይዤላችሁ የመጣሁት። ቅድም እንዳልኳችሁ ይህንን ቪዲዮ ከምንም አይነት እምነት ጋር እንዳታገናኙብኝ። እናንተ ባለማወቅ የምትናገሩት ነገር የሕፃናቱን እንዲሁም የሌላውን ሰው አይምሮ ስለሚመርዝና ወደማይሆን ነገር ውስጥ እየከተተ ስለሆነ እባካችሁ ከድርጊታችሁ እንድትቆጠቡ ስል ነው ይህን ቪዲዮ ይዤላችሁ የመጣሁት።
ባህር ዳር ላይ ይህንን የትራፊክ ባለሙያ የማያውቀው የለም። አሁን በጡረታ ተገልሏል። ታዲያ የትራፊክ ባለሙያው በመቅጣት ሳይሆን በማስተማር የሚያምን የነበረ ሲሆን ስሙ ሳጅን ያለው አጅሬ ይባላል። ምስጋና እንዲቀርብለት የተለያዩ ሹፌሮች ጥሪ እያሰሙ ይገኛል። መቅጣት ብቻውን ያስተምራል ብሎ የማያምን፣ በመምከር ሕግ እንዲከበር ማስተማርን የሚያስቀድም ነው ሲሉ ብዙዎች ይገልጹታል። ባህር ዳር ላይ ለውለታው ለመልካም ተግባሩ ሽልማት ይገባል የሚሉም በርካቶች ናቸው። እናንተስ በዚህ ላይ ምን ሀሳብ አላችሁ?
እንደሚታወቀው አብዛኞቻችን ትራፊክ ሲባል ወደ አእምሯችን የሚመጣ ከማስተማር ይልቅ መቅጣትን ብቻ የሚያዘወትሩ እንደሆነ ነው አእምሯችን ላይ የሚሳለው። ነገር ግን እንደነዚህ አይነት ደጋግ የሆኑ መልካም የሆኑ እንዲስማቸው ራሱ በሚዲያ ላይ የሚወጡ ትራፊኮችም እንዳሉ ይታወቃል። አሁን ላይ ያለን ትራፊኮችም ከነዚህ አባት ተምረን ማስተማሩ ላይ focus ብናደርግ መልካም ነው ብዬ አስባለሁ። ለመቀጣቱ እንኳን ግሴ ወግ ማድረግ አሳይቶኛል። ጭራሽ እንደውም ፓዱ ቤት ነው ያለው፣ እሱ ነው እየፈረመ የሚሰጠው። ከፈልክ?
አንበሳ እኮ ነኝ።
ከፍላለህ አሁን? አዎ፣ ሰው እቁብ ላይ እቁብ ይወጣለታል። ቻርጅ ላይ ቻርጅ የሚሰጠው እሱ ነው። ቤት ውስጥ ከሞባይል ቻርጅ ይልቅ የቅጣት ቻርጅ ነው የበዛው። እንዴ መንጃ ፈቃዱን ካየው እኮ ስንት ጊዜ ሆነኝ፣ ናፈቀኝ እኮ ወይ እሱ መንጃ ፈቃድ ካየው አለ እንዴ አንተ?
ገና እኮራለሁ። ምን አይተህ?
አይደል? ፈተና መሀል ላይ የሚመጣው አስተማሪ ይሄ ሁላችንም ጋር የነበረ ነው።
ይቅርታ መምህር፣ አንድ ጊዜ correction ይኖራችኋል።
እሺ።
ሁለተኛው page ላይ 13ኛው ጥያቄ the logarithm of 3x square plus to the base 510 የሚለው the logarithm of 3x square plus the cube root of 2 የሚለው ታላችሁ 510 ይሆናል።
በዚህ ይስተካከል። ኧረ ወይኔ።
ስለዚህ ጥያቄው አንድ ላይ ምን ይሆናል ማለት ነው? The logarithm of 3x square plus the cube root of 2 base 510 ይሆናል ማለት ነው።
ፈተና መሀል
አስተካክሉት። በዚህ።
ሰርተን ጨርሰናል እኮ።
ኧረ teacher ጨርሰናል።
ወይኔ።
ሰርተን ጨርሰናል። ድጋሚ ትሰራዋለህ?
ኧረ teacher፣ ኧረ።
አጣጣለሁ።
አመሰግናለሁ። ኧረ ቤካ ትችላለህ። እግዚአብሔር ትችላለህ። እስቲ 90ዎቹን ያስታወሳችሁ ሰዎች ካላችሁ እስቲ comment ላይ ጻፉልን። ትዝ ይልሃል? Sine theta እና cos theta?
ብረት አስተኔ።
አዎ፣ ኢ ብረት አንተ
ኢ ብረት አስተኔ።
ጥንቁልና ነው እንዴ የተማርከው?
አንተ አልነበርክም።
ያ ማንዡላኒ እና ከበሌቶ ሰዓት እኮ የገራጅ ቋንቋ ነው የሚመስለው። እንዴ ምን ሆኗል? ይሄ በዮዲት ጉዲት ሰዓት የቀረ ነገር እኮ ነው።
ኧረ አሁንም አለ።
ኧረ የለም አስተኔ።
ምን ነካ? አንተ አልመጣህም ያን ቀን።
አይ እኔ ብዙ ጊዜ በንባብ ስለማሳልፍ ለዛ ነው። ቤተሰቦች እንግዲህ በሰሞነኛው አነጋጋሪ ከሆኑ ጉዳዮች መካከል በኢቲቪ እንዲሁም በተለያዩ ፕሮግራሞች ላይ ሲሰራ የምናውቀው ወንድማችን ጋዜጠኛ ሶፎንያስ ዋሲሁን ከጠፋበት ብቅ ብሎ በምን ምክንያት እንደጠፋ እንዲሁም ምን እንዳጋጠመው ከ interview ላይ አይተን እንመለሳለን ማለት ነው።
አዎ መጨነቅ አያስፈልግም። ምክንያቱም ይቺ ምድር አጭር ጊዜ ነች። የኮንትራት ዓለም ነው የምንኖረው ሁላችንም እና ተጨንቀን ምንም ልናመጣ አንችልም። በተቻለ መጠን ለሚገጥሙን ነገሮች መፍትሄዎችን እየፈለግን
ትክክል
መሄድ ነው። ካልሆነም ደግሞ ራሱ ነገሩ ራሱ መፍትሄ ራሱ ያበጃል እና እንደዛ ነው እንጂ ተጨንቀሽ አይሆንም። ጭንቀት በጣም የሚያስጠላ፣ እኔ የሚያስጠላ ጊዜ ነው ያሳለፍኩት። በጣም።
አንድ አመት ቀላል ጊዜ አይደለም። አንተ ብቻ አይደለህም፣ እናትህም በምን ያህል
አንድ ዓመት በጣም እሷ ደግሞ በጣም በጣም ተጨንቃ ነበረ። የኔ እንደዛ መሆን ይረብሻል። ኢቲቪ ሰዎችን ብዙ ከኔ ጋር አብረው የሰሩትም ከጎኔ ነበሩ። በዚህ አጋጣሚ አመሰግናቸዋለሁ።
ድንገት ነው ከስራ የወጣኸው?
ድንገት ነው ከስራ የለቀኩት። Stress ኡ ከስራ ሁሉ እስከ መለቀቅ ደረጃ ደረሰኝ። የሚገርምሽ ያለ ደሞዝ መስራት ይቻላል።
ትክክል።
አይደለ? ማለት ሳይከፈልሽ
ሳይከፈል ግን ደግሞ የስራ ቦታ እንዲጠበቅልህ
አድርገሽ ትችይ ነበር። እሱን እንኳን እንዳላስብ ነው ያደረገኝ። በድንገት በቃ ስራም ለቀኩኝ። ያ ሆነ ማለት ነው።
አሁን ደህና ነህ?
አሁን ደህና ነኝ ይመስገን። እኛም ስናድግ በዚህ ውስጥ ነው ያለፍነው። የታክሲ ረዳት ሆኜ አልፌያለሁ። ማስቲካ ዞሬ ያለው የ parking ሰራተኛ ሆኜ ነበረ። ሊስትሮ by the way የሊስትሮ ዕቃ ያለሽ ቤት
አሁን
ጀግና።
አስቀምጫታለሁ።
ምን ያህል ጊዜ ሰራህ?
ምንድነው መሰለሽ ልክ የበጋው የትምህርት ጊዜ እንዳለቀ በክረምት ነበር የምሰራው። እኔ የክረምት ጊዜ በቃ የሆነ ነገር ካልሰራው ይደብረኛል እና cover አደርጋለሁ።
የራስንም ወጪ የትምህርት ነገር ለማሟላት።
Cover አደርጋለሁ። እናቴን አግዛት ነበር።
አይ ኑሮ።
እስቲ እናትህን
60ኛ ዓመቷን ነው ያከበርኩላት። አጋጣሚ የኛ የምንኖርበት ቤት እድሳት ላይ ነበረ። በዛ መሀል የእሷ ደግሞ 60ኛ ዓመት ልደት ነበረ። ከዛ ቤቱ ሲመረቅ እሷንም በዛው surprise አደረግናት።
ኧረ ደስ ይላል።
ሰላማዊት ሩይ መልኳን፣ አቅሟን፣ ሁሉ ነገሯን ያጣችው በእኔ ነው።
ኧረ ፊቱ ተቀይሯል።
በጣም አዎ፣ በጣም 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 የተለፋብኝ ልጅ ነኝ።
እናትህ? እንግዲህ ወንድ ልጅ ብቸኛ ሲሆን በተለየ እንክብካቤም ያድጋል ይባላል። እና
አሁን ግን አግባ እያለች ነው፣ ውጣልኝ ከቤት ውጣልኝ እያለች።
Interview ላይ እንደተናገረው እንግዲህ ያጋጠመው ችግር ባጭሩ ምን ነበረ? የሚያሳዝነው ወንድማችን ሶፎንያስ በልብ ስብራትና እንዲሁም በጭንቀት ምክንያት ታሞ መልክና ጤንነቱ እንደተጎዳ አሳውቋል። ይህም የሆነው ደግሞ ከስራው ባልደረባው ጋር በነበረው የስራ መካድ ምክንያት መሆኑን ገልጿል። ሁለቱም በጋራ ትልቅ ጥቅም የሚያስገኝ ፕሮጀክት ነድፈው እየተንቀሳቀሱ እንደነበረ ገልጿል። በአጋጣሚ ክደት እንደደረሰበት እንዲሁም ራሱን በካቴና ታስሮ ጸበል እንዳገኘ ነው ወንድማችን ሶፎንያስ የገለጸው ማለት ነው። ይህን ቪዲዮ ቀንጨብ አድርገን ከተለቀቀው ቪዲዮ ላይ ነው ይዤላችሁ የመጣ ነው። ቤተሰቦች ማንኛውንም ችግር ውስጥ ብንሆንም ከፈጣሪ የሚሸሸግ ምንም አይነት ነገር አይኖርም። ከጎን ያላችሁ ሰዎች ደግሞ ወንድማችን በርታ እያላችሁ እንድታበረቱት ያ የሚያምርና እንዲሁም የሚያበራ መልኩ እንዲመለስ እንድታግዙ ስንል ለማሳሰብ እንወዳለን። ማንም ሰው ፈልጎ እንደዚህ አይነት ችግር ውስጥ እንደማይገባ ሁሉ ሁላችሁም ራሳችሁን ጠብቁ። Stress ከባድ ነገር ነው። በቅርብ ጊዜ የምንሰማቸው ነገሮች በጣም እየከበዱ ነው እየመጡ ያሉት። እውቅ የ social media influencer ኦች በ stress ምክንያት ከሚዲያው እየለቀቁ እንደሆነ ይታወቃል። ከዚህ ቀደም ኢቢኤስ ላይ የሚሰራው ተወዳጁ ጋዜጠኛ ወንድማችን ቴዎድሮስ እንደዚሁ አይነት ተመሳሳይ ችግር ውስጥ ነበረ። ፈጣሪ ረድቶት እንዲሁም በወንድም እህቶቹ እገዛ፣ በእናንተ እገዛ ከዚህ ችግር ውስጥ ለመውጣት ችሏል ማለት ነው። አሁንም በተመሳሳይ ወንድማችን ሶፎንያስም እንደዚህ አይነት ነገር ነው ያጋጠመው። እነዚህ ፊት ለፊት ላይ የወጡ ግለሰቦች ስለሆኑ ነው። ስንት በየጓዳው በ stress ምክንያት ራሳቸውን የሚያጠፉ እንዲሁም ከህብረተሰቡ ራሳቸውን የሚያገሉ ወንድም እህት፣ እንዲሁም እናት አባቶች አሉ። እባካችሁ እንጠያየቅ። ክፉ ጊዜ ከመምጣቱ በፊት የዚህ ሰዓት ነው አለን መባባል ያለብን። ይህን ለማለት ያክል ነው። የእኔ ቅምጥል ቅመሞች approval ሰጥቻችኋለሁ። ቪዲዮን አይታችሁ ጨርሳችኋል። ከቪዲዮቹ ጋር አብሬያችሁ የነበርኩት እኔ ተሙ ንጉሴ እንዲሁም ከካሜራ በስተጀርባ ከግሴ ጋር በመሆን ነበረ። ይህን ቪዲዮ አይታችሁ እንደጨረሳችሁ subscribe button ኗን እንዲሁም የደውል ምልክቷን መጫኗን እንዳትረሱ። Like ደግሞ የኛ ማበረታቻ ነው፣ ምክንያቱም ለብዙ ወዳጆቻችሁ እንዲደርስ viral እንዲወጣ ማለት ነው። ሀሳብ አስተያየቶቻችሁን እንቀበላለን። በ social media link ኦቻችን እየገባችሁ ምርትና አገልግሎቶቻችንም ምርትና አገልግሎቶቻችሁን እንድናስተዋውቅላችሁም ከፈለጋችሁ አለን። ከስር comment section ላይ ፍቅራችሁን ግለጹልኝ። مافي مشكلة ሰበክታ ሙስጠን يا حبيبتي thank you.